መናፈሻ ነው ይመስላል።
የሚያምር የሚጋብዝ ነው። በእርግጥም መናፈሻ ነው ማለት ይቻላል እኮ ችግኞች በብዛት ስላሉ በጣም ደስ
በነገራችን ላይ በአረንጓዴ አሻራው መስክ ሀገራችን አሁን ላይ በርካታ ስራዎች እየተሰሩ እንደሆነ ይታወቃል። በመንግስት ደረጃ initiative ተወስዶ በተለይ ችግኞችን በንቅናቄ ደረጃ መትከል ከተጀመረ በኋላ የ greenery ወይም የአረንጓዴ አሻራው ጉዳይ የበለጠ ልዩ ትኩረት ተሰጥቶት እየተከወነ ነው የሚገኘው።
በየአመቱ በየአመቱ ለውጥ እያየን በ2011 ዓመተ ምህረት አይደለ የተጀመረው ችግኝ ተከላ?
ከፍ እያለ
በዛን አመት ወደ 5 ቢሊዮን ችግኝ ከዛ 6 7 እያለ እየቀጠለ ነውና በየአመቱ ለውጥን እያሳየ ነው ያለው። ተመልካቾቻችንን ግን ሰላም አላልንም።
አዎ ተመልካቾቻችን እንዴት አላችሁልን? የምንገኘው ምስራቅ ሸዋ ዞን ነው። ያው እንግዲህ ዞር ዞር እያልን በምስራቅ ሸዋ ዞን የሚገኙ በረከቶችን በዓለም ሸማች መሰናዷችን እየቃኘን ነው የምንገኘው። ለዛሬም ከአረንጓዴ አሻራ ጋር በተያያዘ በተለይ የችግኝ ማፍያ ጣቢያዎች ትልቅ ሚና እንዳላቸው ይታወቃሉ።
አዎ
ለወጣቶች የስራ እድል በመፍጠር በኩል፣ ለአካባቢው ማህበረሰብ ደግሞ የተሻሻሉ ምርጥ ዘሮችን በማቅረብ በኩል፣ ምርትና ምርታማነትም ከፍ እንዲል በማድረግ በኩል ድርሻቸው ትልቅ ነው። ዛሬ በዚህ በአዳ ወረዳ አንድ ችግኝ ጣቢያን ከዚህ አንጻር እንመለከታለን።
አዎ እንግዲህ ዲዶ ቀበሌ ውስጥ ነው የምንገኘው። ይህ ችግኝ ማፍያ ጣቢያ ከዚህ ይወጣጡና ችግኞች ለተለያዩ ወረዳዎች፣ ለተለያዩ ቀበሌዎች እንዲሁም ደግሞ ለግለሰብ ቤቶችም በየመንገዱ በየሁሉም ቦታ የሚዳረስ ነው። ሁሉም መነሻው እዚህ ነው ማለት ነው። የተለያዩ ችግኞች ከዚህ ወጥተው ይሸጣሉ ማለት ነው። እነዚህ ችግኞች እንግዲህ ለተለያዩ ዓላማ የሚውሉ ናቸው። ብዙ ጊዜ ድሮ ስናቅ ችግኞች ለጥላነት ለግሪነሪ ብቻ ይተከሉ ነበረ።
Greenery ዛፎችንና አበባዎችን ነበር በብዛት
አሁን ግን ለሁለት ዓላማ ነው እየተደረጉ ያሉት። ጥላም ሆኖ ዛፎችም ሆኖ በተመሳሳይ ደግሞ fruit ለምግብነት የምንጠቀማቸውን ነገሮችን የምናገኝበት ሁለቱንም እድል ያማከለ ስራዎች የሚሰሩ ናቸው።
ለምግብነት የሚውል። ልክ ነው።
እየዞርን እንግዲህ ምን ያክል ችግኞች አሉ፣ ተደራሽነታቸው ምን ያክል ነው የሚለውን ያለውን ስራ እንዳለ እንቃኛለን። ብዙ ወጣቶች እየሰሩ ነው የሚገኙት።
አዎ በነገራችን ላይ በወረዳ ደረጃ ይሄ ትልቁ የሚባለው የችግኝ ማፍያ ጣቢያ እንደሆነ ሰምተናል።
አሁን
ወደ 60 የሚጠጉ ሰራተኞች በውስጡ እንግዲህ ስራ እያከናወኑ ነው የሚገኙት። በተለይ አሁን መጪው ክረምት እንደመሆኑ መጠን በንቅናቄ በዚህ ወረዳም በሌሎችም ወረዳዎች እንደዚሁም በግለሰብ ደረጃ የሚተከሉ ችግኞች ከዚህ መነሻቸውን ያደርጋሉ። አጠቃላይ ምንድን ነው እየተዘጋጀ ያለው፣ ለወጣቶች ውስጥ ምን ፈጠረ የሚለው በዛሬ የዓለም ሸማች መሰናዷችን ወደ እናንተ ምናስቃኛችሁ ነው የሚሆነው።
ተመልካቾቻችን ተመልሰን ተገናኝተናል። አለም ሸማችን ነው እየተከታተላችሁ ያላችሁት። እንግዲህ እስካሁን በኮትኮታ ነው እያገዝኳቸው ያለሁት። እንግዲህ ይሄ ተኮትኩቶ ካለቀ በኋላ ነው ችግኞቹ የሚተከሉት። እንግዲህ አረንጓዴ አሻራ ስንል በብዙ መንገድ አገራችንን በልማቱ ዘርፍ በጣም አጋዥ ነው። እዚህ ውስጥ ደግሞ እያየን ያለ እንዳለ ነው እንግዲህ ለመብል የሚሆኑ ለእንስሳት ስም ለሰዎችም እንዲሁም ደግሞ ለጥላ ለማረፊያ የሚሆኑ በርካታ አይነት ችግኞች ናቸው እየተተከሉ ያሉት። እዚህ ውስጥ ደግሞ ከ65 በላይ ለሚሆኑ ወጣቶች እንዲሁም እናቶች፣ አባቶች የስራ እድል ተፈጥሮ ነው ያለው። እዚህ ጋርም እንደምትመለከቱት እንግዲህ ብዙ ወጣቶች ስራቸውን እየሰሩ ነው ያሉት። Akkam jirtu?
Naguma.
Wal barru eenyu jedhamtan?
Wayinishee Kiflee.
Ati hoo?
Magartuu Sisaay.
Ammam isin ta'e erga እዚህ መስራት ከጀመራችሁ ምን ያክል ጊዜ ይሆናችኋል?
Waggaa 10n ta'a.
10 ዓመት ይሆነኛል እዚህ መስራት ከጀመርኩ።
ምን ምን ነገሮችን በቀን ውስጥ ትሰራላችሁ?
Abukaadoo.
አቮካዶ፣ ማንጎ፣ ግራቪሊያ፣ ጌሾና ሌሎችንም እተክላለሁ።
Isin ammoo guyyaa tokko keessa በቀን ውስጥስ ምን ያክል ችግኝ ትተክላላችሁ? ዛሬ ለምሳሌ ምን ምን ሰራችሁ?
Guddaa xixiqqaa adda baasaa jira.
ትንሽና ትልቅ ችግኞች እንዳይቀላቀሉ ስንለይ ነበር ዛሬ ቀኑን ሙሉ። ከዚያ እነዚህን ከኮተኮትን በኋላ ዘሩን እንዘራበታለን። ከዚያም እናርማለን። በቃ ከዚያ በኋላ ውሃ እናጠጣዋለን።
Innoo faca'e immoo hin aramnaa. ከዛ akkanumatti bootaan qayyarraa fi bakka bishaan hin dhuga.
Ati hoo obboleetti ergaa አንቺስ እህቴ እዚህ ስራ ከጀመርሽ ስንት ጊዜ ሆነሽ?
Ji'a 4.
አራተኛ ወር ውስጥ ነው ያለሁት። የተለያዩ ችግኞችን እንዘራለን። ከዘራን በኋላ ውሃ እናጠጣለን። ችግኝ የተዘራበትንና ያልተዘራበትን እንለያለን። በቀን ውስጥ እነዚህን ስራዎች እንሰራለን። ከወር በኋላ ደግሞ ያደጉና ያላደጉ ችግኞችን እንለያለን።
Kazaan ji'a tokkoon boodatti immoo xiqqaaf guddaa addaan baasa.
Baay'ee bareedu. As keessatti dargaggoonni baay'ee
እዚህ ውስጥ ወጣቶችን፣ እናቶችን እንዲሁም አባቶችን እያየሁ ነውና የተፈጠረላችሁን የስራ እድል እንዴት ትገልጪዋለሽ?
Hojjechuu keessaniif faayidaa akkamii argattan?
Damoota ji'aan argannu kanas
ከዚህ የምንወስደውን ደሞዝ ለተለያዩ ጉዳዮቻችን እናውላለን። ችግኝ እየሰጡን ቤታችን ወስደን ተክለናል። አሁን ያ ችግኝ አድጎ ጥላ ሆኖናል። ከዛም አልፎ ተርፎ ከተከልነው የምናገኘውን ፍራፍሬ ሸጠን ገቢ እያገኘን ነው።
Nyaannas gurgurannas galiif nu gala.
Baay'ee bareedaadha, jabaadha። ተመልካቾቻችን እንግዲህ እየተመለከታችሁ ያላችሁት አለም ሸማችን ነው። በጣም በሚያምር ችግኝ ማፍያ ጣቢያ ውስጥ ነው የምንገኘው። ትልቅ ትልቅ ስራ ነው እዚህ ውስጥ እየተሰራ ያለው።
አባ jabaadhu jabaadhu። ተመልካቾቻችን ዓለም ሸማች መሰናዷችንን ነው እየተከታተላችሁ የምትገኙት። በአዳ ወረዳ ውስጥ ነው የምንገኘው። እንግዲህ በዚህ ሰፊ የችግኝ ማፍያ ጣቢያ ውስጥ እንግዲህ ዛሬ የዓለም ሸማች መሰናዷችን ቅኝት እያደረገ ነው የሚገኘው። እንደምትመለከቱት ለክረምቱ እጅግ በጣም በርካታ ችግኞች እየተዘጋጁ ነው የሚገኙት። አጠቃላይ ምን ያክል ችግኞች ተዘጋጅተዋል የሚለውን በስፋት እንቃኛለን። በነገራችን ላይ ይህ ችግኝ ማፍያ ጣቢያ ወደ ከ20 እና ከዛ በላይ ለሚልቁ ዓመታት ይህንኑ ስራ እየሰራ ነበረ ቆይታ ያደረገው። በውስን የሰው ኃይል ትንሽዬ ነበር የሚሰራው። ነገር ግን ከለውጡ በኋላ በተለይ በአረንጓዴ አሻራ በንቅናቄ ደረጃ መከወን ከጀመረ በኋላ በርካታ ስራዎች እየተሰሩበት አሁን ላይ እየተስፋፋ እንደሆነ እየሰማን ነበር። ከዚህ ጋር በተያያዘ እንግዲህ የአዳ ወረዳ አስተዳዳሪን እንግዲህ አብረን ቆይታ የምናደርግ ነው የሚሆነው። ከልብ አመሰግናለሁ።
እናመሰግናለሁ።
እንተዋወቅ፣ ስሞትን፣ የስራ ኃላፊነቶን እናንሳ።
ስሜ ድርባ ቶሎሳ እባላለሁ። የአዳ ወረዳ አስተዳደር ነኝ። ልክ አንተ እንዳልከው ይሄ አካባቢ የወረዳ nursery ነው።
እየሄድን እየሄድን
Nursery ነው። የተለያየ ችግኝ እዚህ ውስጥ የሚፈላው። ይሄ ድሮ መሬት እዚህ ነበረ፣ እንደዚህ ያልነበረ፣ ሁለት መደብ በላይ ያልነበረ ከ5 6 አመት ከወደዛ። ከዛ ወዲህ ነው በደንብ ከ Green Legacy በኋላ የተለያየ ችግኝ ለሰው ምግብ የሚውል፣ ለከብቶች የሚውል፣ እንደዛው ለጥላ ለጫካ የሚተከልና እዚህ ላይ የሚሰራን አለ ነው። ብዙ አይነት ነው። አንድ ላይ ወደ 27 ሚሊዮን ችግኝ በላይ ነው
አሁን የተተከለው
እየፈላን ያለው እዚህ ግቢ ውስጥ 27 ሚሊዮን በላይ ነው። እዚህ ግቢ ባዶ ነበረው። እዚህ አካባቢ ወጣቶች ድሮ ስራ አልነበራቸው። ለአካባቢ በማክሮም እንዲሁም ደግሞ ግማሹ ደግሞ በቀን ሰራተኛ ወደ 65 ሰው ስራ ፈጥረናል እዚህ ግቢ ውስጥ። በሱ እዚህ አካባቢ ሌላ ፋብሪካ አልነበረ። ሰው ቤት ቁጭ ብሎ ሌላ ስራ ላይ የነበሩ ወጣቶች specially ሴቶች እዚህ አካባቢውን ስራ አግኝቶ እንደምታይ በቀን ሰርቶ እያገኙ ነው። እና በዚህ ተነስቶ አንድ 2 ወር በኋላ ወደ ተዘጋጀ ቦታ ይሄዳል ማለት ነው። ከጊዜ በኋላ።
ምንድን ነው አሁን በስፋት የተተከሉት ለዘንድሮ ዓመት?
ዘንድሮ ዓመት specially ፓፓያ አለ፣ ጀርባ ስንና አለ፣ ማንጎ አለ፣ እንደዚሁ የሚበላ ፍራፍሬዎች ብዙ አይነቶች አሉ። አቮካዶ፣ ፓፓያ፣ ማንጎ አለ። እንዲሁም ደግሞ ለ Green Legacy የሚሆን ብዙ አይነቶች አለ። እንዲሁም ለከብቶች ምግብ የሚውላሉ እዚህ ግቢ ውስጥ። በዚህ አንድ ላይ አይነቱ ነው እየሰራን ያለ ነው። በብዛት እየተሰራ ያለው ለሰው ምግብ የሚውል ልክ የኛ PM እንዳለው አሁን ጊዜ የሚፈለገው ለሰው ምግብ የሚውል እንደዚህ ፍራፍሬዎች እነሱ ነው የተሰራ ያለው። እሱም በደንብ ሰርተናል። እንደው በደንብ ተሰርቶ እዛ ላይ አሁን የደረሱ አሉ፣ ለገበያ የደረሱ አሉ።
ለገበያ ነው የምታቀርቡት? ለአርሶ አደሮቹ ነው የምትሰጡት? በምንድን ነው የምታከፋፍሉት?
አንደኛ ለቀበሌ ይከፋፈላል፣ ነፃ ማለት ነው። ለተዘጋጀ ቦታ አለ። ለ Green Legacy የተሰራ ያለው structure ኦች አሉ፣ እዛ ላይ ይተከላል። ከዛ ደግሞ እስከ አንዳንድ ሰው ቤት የሚሄድ አለ። ሁሉም ለቀበሌ ተሰጥቶ ግቢ ግቢ ውስጥ የሚተከሉ አሉ፣ ይተከላል። እንዲሁም ደግሞ የሚበሉት ፍራፍሬዎች ደግሞ የሚሸጥ አለ፣ ተሸጦም ለዚህ አካባቢ የሚሸጥ አለ፣ ለወጣቶች ገቢ የሚሆን፣ እንዲሁም ደግሞ የሚተከል ቦታም አለ።
ይተከላል፣ ለሁለቱ ይውላል ማለት ነው።
በምን ያክል ዋጋ ነው ለአርሶ አደሩ የምታቀርቡት አሁን ችግኞችን?
ችግኙ በብዛት ነጻ ይሰጣል። ነጻ ነው የሚሰጠውና እንዲሁም ደግሞ ወጣቶች ገቢ እንዲያገኙ ከዛ በትንሽ ዋጋ እናቀርባለን። በትንሽ አንድ እስከ 30 ብር እስከ 40 ብር አንዱ ፍሬ እንደ ፓፓያ፣ ማንጎ እንደዛ አይነቶች አሉና እንደዛ አለ። ግን ዋጋው ልክ እንደገባ ትልቅ አይደለም። ዋናው የተፈለገው ሁሉም ገበሬ ቤት እንዲደርስ ነው።
በጣም አመሰግናለሁ።
አመሰግናለሁ።
ተመልካቾች ተመልሰን ተገናኝተናል። የምድር ገነት ውስጥ ነው እየሄድን ያለነው አይደል?
ልሮጥ ትንሽ ነው የቀረኝ አሁን።
በነገራችን ላይ ሳምሪ፣ ሀገራችን ኢትዮጵያ በተለይ ካለፉት 100 ዓመታት በፊት በደን ሽፋኗ ደረጃ እስከ 40% ድረስ የሚደርስ ደን ሽፋን እንደነበራት፣ በኋላ ላይ ደግሞ በተለያዩ ምክንያቶች የደን ሽፋን ተመናምኖ ተመናምኖ እስከ 0.03% ብቻ ቀርቶ እንደነበረ የተለያዩ ዘርፉ ላይ የተደረጉ ጥናቶች ያሳያሉ። በኋላ ላይ ግን እንግዲህ በመንግስት ደረጃ በተለይ ከ2011 ጀምሮ በንቅናቄ ደረጃ የተደረጉ የችግኝ ወይም የአረንጓዴ አሻራ ስራዎች የበለጠ ከፍ እንዲልና አሁን እስከ 7፣ አንዳንዶች ደግሞ ከዛም ከፍ ያደርጉታል። የደን ሽፋኑ እስከዛ እንደደረሰ መረጃዎች ይገልጻሉ።
ለምሳሌ አሁን 2011 ላይ በተጠና ጥናት እስካሁን ያለው 15% ያክሉ ደን ሽፋን ያለው፣ ይሄ ማለት ደግሞ ወደ 17 ሚሊዮን ሄክታር ማለት ነው በደን የተሸፈነ ነው። ከነዚህ መካከል ደግሞ 15.8 ሚሊዮን ሄክታር የሚያክሉ በተፈጥሮ ደን የተሸፈኑ ናቸው። የተቀሩት ደግሞ በእንደዚህ በችግኝ ተከላ የተሸፈኑ ናቸው።
በነገራችን ላይ አድዋ ወረዳ በምርትና ምርታማነት በተለይ በጤፍ በስንዴ ምርት እጅግ በጣም የሚታወቅ ወረዳ ነው። በአረንጓዴ አሻራ ስራውም ደግሞ በዛው ልክ እንግዲህ ስራዎች መሰራት ከቻሉ ይሰማሻል የወንዝ ድምፅ እዚህ ቅርብ ላይ ያለ ወዴቻ የሚባል ወንዝ ነው።
ወንዝ ድምፅ፣ ሁሉም በእጅ ላይ ያለ ነው።
ከዛ ነው እንግዲህ ውሃው እየተገኘ ይሄን የመሰለ ችግኞች እየፈሉ በኋላ ላይ ደግሞ መልሰው ወንዞቹ የበለጠ ከፍ ብለው ለምርትና ምርታማነት የራሳቸውን አስተዋጽኦ እንዲያበረክቱ ያስችላል ማለት ነው። ልንሰነባበት ወደናል።
አዎ፣
ጎንጉስና ሳምራዊት ኃይሉ እንደተለመደው ወደ እናንተ መሰናዶዎችን እያደረስን ቆይታ አደረግን። ስለነበረን ጊዜ ከልብ እናመሰግናለን። ጤና ይስጥልን። ዝናብ መጣ።
በጣም ደስ ይላል።